ኩላሊቴን አሞኝ 15 ቀን ነው የተኛሁት። ሁለቱም ኩላሊቴ fail አድርጓል፣ fail አድርጓል ብሎ emergency ላይ 15 ቀን አስተኙ። ሐኪሞቹ የሚያደርጉትን ነገር አጥተዋል። እንደዚህ መቆሙላ በስነ ስርዓቱ አልችልም። ይናፍቀኝ ነበር መቆም ማለት።
ከዚህ በፊት ክንታሮት በጣም እታመም ነበረ። ሹፌር ነኝ። ብዙ ባለመድኃኒቶች ጋር እያለው የአበሻ መድኃኒት ተጠቅም ያለው ብዙ ቦታ።
ባለቤቴ የመጀመሪያ ልጅ ስትወልድ 9 ወር ሙሉ ከአልጋ አልተነሳችም። ደም እየፈሰሳት ማለት ነው።
9 ወር ሙሉ መስታጠቢያ ሙሉ ደም ነው የሚፈሰኝ። እኔ ምንድን ነው በቃ መናገር እስኪከብደኝ ድረስ።
40 ዓመት ጉበትና ልብ በሽተኛ ነበርኩት። 40 ዓመት ሙሉ።
እኔ በ2003 አካባቢ ነበረ ከባለቤቴ ጋር የተጋባ ነው። 2002 አካባቢ ግን ፈጽሞ ምንድነው ልጅ መውለድ አልቻልንም።
ለ30 ምናምን ዓመት ጆሮዬ መግል መጣ። ያ ጆሮዬ መግል ያደረገው የአጋንንት አሰራር መጀመሪያ የመጣበት።
ነቢይ እስራኤል ካልተናገረ completely ትዳሬ ይፈርሳል፣ እሷም ትለየኛለች።
ለ10 ዓመት የሚታመምበት የኪንታሮት በሽታ ነበረብኝ። ያንን የኪንታሮት በሽታ እግዚአብሔር ካንተ ላይ ነቅሏል አለኝ የእግዚአብሔር ሰው።
ኩላሊቴን አሞኝ 15 ቀን ነው የተኛሁት። ሁለቱም ኩላሊቴ fail አድርጓል፣ fail አድርጓል ብሎ emergency ላይ 15 ቀን አስተኙ። ሐኪሞቹ የሚያደርጉትን ነገር አጥተዋል። እንደዚህ መቆሙላ በስነ ስርዓቱ አልችልም። ይናፍቀኝ ነበር መቆም ማለት። እዛች ጋ ነው እንደዚህ ሆኜ መራመድ አቅቶኝ እንደዚህ ሆኜ ጎንበስ ብዬ እዛች ጋ ነው እንደዚህ ተኛሁ ማለት ነው። ከዛ በቃ ተኩል 10 ደቂቃ በማይሞላ ነገር ነው የተፈወስኩት። ከዚህ ሲሄድ ሐኪሞቹ የሆነ በሞተር ልጁ ተመቶ ደም እየፈሰሰ ነው። ልክ ድንገተኛ ክፍል እንደዚህ ሊገባ ሲሆን አይተው ቆሙ። ልጁ ደም እየፈሰሰ ነው። ደሙን ማቆም ትተው እኔን እያዩ ማለት እነሱ ገርሟል። ከዚህ በኋላ ወደ ሌላ ቦታ refer ቢጻፉ እንኳን እዚህ Jesus Wonderful refer እንዲመጣ ነው እኔ ሌላ ምንም ምል ነገር የለም።
ለ10 ዓመት የሚታመምበት የኪንታሮት በሽታ ነበረብኝ። ያንን የኪንታሮት በሽታ እግዚአብሔር ካንተ ላይ ነቅሏል አለኝ የእግዚአብሔር ሰው። እዛ ውጪ ደግሞ ልጄ ከተወለደ ከ2 ዓመት ጀምሮ አይኑን በጣም ያመው ነበር። ልጄን በስሙ ጠርቶ የልጄ አይን አይጠፋም ተፈውሷል አለኝ። ከዛ ሁሉ የሚበልጠው ደግሞ መንፈሳዊ ፈውስ ለራሴ ለኔ በፈለግኩት መንገድ ከጌታ ቤት በወጣሁት ልክ 10 ዓመት በስራ ምክንያት በህይወቴ ላይ በጣም ከፍተኛ ኪሳራና የዕዳ ጫና ነበረብኝ። የእግዚአብሔር ሰው ግን ያ ሁሉ እያለ መልካም ይሆንልሃል የሚል ቃል አወጣልኝ። ሁሉ መልካም ይሆናል የሚለውን ቃል በአእምሮዬ ውስጥ እኔም ጻፍኩኝ። በዛ ቃል መሰረት ቤቴ፣ ህይወቴ፣ ትዳሬ፣ ሁለመናዬ መልካም ሆኖ በእግዚአብሔር ፊት ይኸው አለሁ። እግዚአብሔርን ከኔ ጋር አመስግኑ።
ከዚህ በፊት ክንታሮት በጣም እታመም ነበረ። ሹፌር ነኝ። መቀመጥ አልችልም። ውሃ ሽንት እንኳን መሽናት በጣም ሰቃይ ነበረ። ብዙ ባለመድኃኒቶች ጋር እያለው የአበሻ መድኃኒት ተጠቅም ያለው ብዙ ቦታ። ከዛ የተነሳ እዚህ መጣው። የእግዚአብሔር ሰው ዘይቱ ላይ ቃል አወጣልኝ። ከዛም በኋላ እዚሁ እያለው ሽንት ቤት በጣም በቃ ያመኝ ነበርና ሽንት ቤት ደግሞ እዛ ጋር ያለው ቦታ ሂጄ በእምነት ተቀባው። ከዛኑ ቀን ጀምሮ ከዚህ ሳልወጣ ተፈወስ። በነፃነት ወደ ቤት ሄድኩ። እስካሁን ድረስ በነፃነት ነው ያለሁት። ክብር ለኢየሱስ ይሁን።
ባለቤቴ የመጀመሪያ ልጅ ስትወልድ 9 ወር ሙሉ ከአልጋ አልተነሳችም ነበር፣ ደም እየፈሰሳት ማለት ነው። ሁለተኛም ስትወልድ ጎንበስ ቀና ማለት አትችልም። ከዛ በኋላ guest house ሄደች። Guest house ሄደች፣ ተጸለየላት። ነቢይ እስራኤልም ጸለየላት። ከ guest house ስትመጣ ሁሉ እየፈራች ነበር። ከዛ ከአንድ ወር ጀምሮ እስከ 9 ወር ገበያ እየሰራች እየነገደች ነው የወለደችው።
9 ወር ሙሉ መስታጠቢያ ሙሉ ደም ነው የሚፈሰኝ። እኔ ምንድን ነው በቃ መናገር እስኪከብደኝ ድረስ ነው። እቺ ልጅ አርግዤ ሂጂ guest house እና እስራኤል ሆዴ ላይ እንደዚህ ጭኖ ሰላም ነው አለኝ። በቃ ሌላ ምንም አላለኝም። በሰላም ይኸው 9 ወር ሙሉ ምግብ በልቼ ሰርቼ ነግጄ እውነት እና የተለየች ልጅ ናት። እግዚአብሔር ራሱ የሰጠኝ ምንም ስቃይ ሳታይ ነው እስካሁን 3 ወር ሆኗታል። ሰላም ነው በቃ።
ጉበትና ልብ በሽተኛ ነበርኩት 40 ዓመት ሙሉ። እንዲሁም ሕክምና ወጪ ያወጣሁትን እየመዘገብኩ 468 ሚሊዮን ብር ድረስ ሆዴ ተነፍቶ ነበር። እንዲህ ነካኝና ሀኖ ወንቶ ኳስ ማለታኒ ሱቂሳነ እንደ ኳስ እችን እብጠቷ እንደ ኳስ አስተነፍሳታለሁ ነገ። ያቺ እስራኤል ለኔ እንዲህ ሳይዳብስም ብሎ ልብሰን ነክቶ ሀኖ ያለው እችን ያለው ለኔ ፈውስ ሆኖልኝ በማግስቱ አልገባው።
4 ዓመት ሙሉ መርፌ ካርቴ የሚባል መርፌ ወስዶኝ አብጧል፣ ተመላልጧል። በጣም የሚያቃጥለኝ ማለት ነው። ቁጭ ማለት አልችልም፣ መቆምም አልችልም። ተደግፌ ከልጆቼ ጋር ነው የሚሄደው። የሆነ እጄ እንደዚህ ይጠመዘዛል፣ አንድ እግሬም እንደዚህ ያደርገኛል ማለት ነው። የነርቭ ችግር ነው እና ይህ ሁሉ መድኃኒት ስወስደው ሌላ ህመም ነው እየጨመረብኝ። ሲጸልይልኝ ሐዋርያ ለምንድን ነው ቸኩለሽ የምትሄጂው? ከሩቅ ሀገር ነው የመጣሽው እና እሺ ብዬ እሱ ጸልይልኝ ሄደ። ወዲያው ተፈወስኩ።
ለ30 ምናምን ዓመት ጆሮዬ መግል መጣ።
ያ ጆሮዬ መግል እንዲመግል ያደረገው የአጋንንት አሰራር ነው። መጀመሪያ የመጣብኝ እናቶቼና አባቶቼ ያመልካሉ ነበር። ጌታዬ ወይ ምን ነው ሁሉም ነገር ሁሉም ሰው ይፈወሳል እዚህ እንዴት አላገኝም ብዬ መግሉን እንዲህ ጠርጌ እስከ መቼ ገምቼ እቀመጣለሁ? እኔ እውነት እነዚህ ሰዎች ነብይ ከሆኑ የእግዚአብሔር ሰው ከሆኑ ይህንን መግል ጆሮዬ ላይ እንዲህ ጠርጌ እግዚአብሔር ምስክሬ ነው። ይሄን ፎቶግራፉን ይዣለሁ። እዛ ላይ ሂጄ ቀባው ቀባው መጣው። እዚህ ተቀመጥኩ። ተቀምጬ እስራኤል ሐዋርያ ገባ። ስገባ ወደ ታች ወረደ። ወደ ታች ሲወርድ መንገዱ ላይ ነው የወደቅኩት። ያንን ቀብቼ ከመጣሁ በኋላ መንገዱ ላይ አላሳልፍም ብዬ ወደቅኩ። እየመገለ እየሸተተ ሰው ጋር አልቀመጥም። ከዛ ፈውስ ሆኖላል ብሎ ነገረኝ። በዛው ፈውስ ሆነብኝ። ጆሮዬ ዛሬ አይመግልም። ትንፋሽ ንጹህ ትንፋሽ ብቻ ነው የሚወጣው።
የዛሬ 6 ወር አካባቢ ወደ ነሐሴ አካባቢ ላይ በጌታ ፊት አንድ ለ21 ቀን ጾም ጸሎት ላይ ነበርኩኝና በጣም critical የሆነ case ነው ገጥሞኝ የነበረው። አውሮፓ ውስጥ ጓደኛ አለችኝና highway ላይ drive እያደረገች እያለች ድንገት ከዚህ ተደውሎ እናትሽ በመኪና ተገጨች ስትባል እሷም የያዘችው መኪና የያዘችና ገደል ውስጥ ገባች ማለት ነው። Highway ላይ በጣም ኃይለኛ ግጭት ተጋጨች እና immediately አንስተው ወደ ሆስፒታል ወሰዷት። ወደ 4 ወር አካባቢ ሆስፒታል ውስጥ አስተኛዋት። እንዳለ ጭንቅላቷ surgery ተደርጎ ነበር፣ ፊቷ surgery ተደርጎ ነበር። ከዛም አልፎ ደግሞ right left side ላይ ያለው kidney ዋ already ቦታውን ለቆ ወርዷል፣ fail አድርጓል፣ ተቆርጦ መውጣት አለበት ተባለ። እዚህ ነገር ላይ ብዙ ከመከ በኋላ በግራ በኩል ያለውን ኩላሊቷን already ቆርጦ አወጡት ማለት ነው። ከዛ ቀጥታ guest house ሄድኩኝ። እንደገባሁኝ መጀመሪያ ጥያቄው ይሄ ነበር። ጓደኛዬን ከነስሟ ከነ አባቷ ነው የጠራው። ሰላም አለማየሁ ማነች አለኝ። ጓደኛዬ ነች አልኩኝ። እነሆ ከእሷ ላይ በአባቷ ባለማየሁ በኩል የመጣ የሞት መንፈስ ተሰብሯል፣ የሞት አዋጅ ተሽሯል አለኝ። ሌላውን ነገር ምንም አልነገርኩትም። አሜን ብዬ ተቀበልኩኝ እና ብዙ ትንቢቶችን ነገረኝና ከዛ በኋላ ወጣሁኝ። ለእሷ ደውዬ ነገርኳት። እንዲህ እንዲህ እግዚአብሔር እንዲህ አድርጓል፣ already ኩላሊትሽ ተፈውሷል፣ እግዚአብሔር ተናግሯል በእግዚአብሔር ሰው በኩል የሚል መልእክት ነገርኳት እና በሰዓቱ ያው ለማመን የሚከብድ ነው። Already ተወጥቶ ተቆርጦ ወጥቶ ያለቀለት ነገር ላይ በሰው አይምሮ ይሄ ይሆናል ተብሎ አይታሰብም። በሰው አይምሮ ለማሰብም ራሱ ከባድ ነው። እንኳን በእኔና በእናንተ አይምሮ ተማሪ ነው ብለው ከፍተኛ level ላይ ባሉ በፕሮፌሰሮች ደረጃ ላይ ይሄ አነጋጋሪ ነገር ነበር እና ድጋሚ አልትራሳውንድ ስትገባ መጀመሪያ ይሄ left side ያለው kidney ተቆርጦ ወጥቷል ብያቸዋለሁ እና አልትራሳውንድ ላይ ሲታይ ሁለቱም ኩላሊቶች ይታያሉ።
ሆስፒታል እየሰራውኝ ታመምኩ። በጣም አመመኝ። ከእምብርቴ በታች በጣም ይወጋኛል። በኢየሱስም ይሄ ነገር ምንድን ነው ብዬ ስከታተል ስከታተል ማህፀን እጢ ነው ተባልኩኝ። የማህፀን እጢ ነው፣ ስለዚህ ስላደገ መውጣት ነው እንጂ በመድኃኒት አይቻልም አሉኝ። እዚህ እሁድ ዕለት ለመጀመሪያ ጊዜ እግዚአብሔርን ሰው በቴሌቪዥን መስኮት ነው እንጂ አይቼ አላቅምና እስራኤል ጋር ሄጄ እፈወሳለሁኝ። እግዚአብሔር ምስክሬ ነው። ጌታ ምስክሬ። ዛሬ ሌሊት ንጋት ላይ ወደ 11 ሰዓት አካባቢ ሌሊት ተነሳው። ሽንት የመጣ ወጠረ ምጥ እንደያዘ ሰው። ከዛ ፖፖ ላይ እንደዚህ ቁጭ ስል ከኔ ቀድሞኝ ዱብ አለ።
እኔ በ2003 አካባቢ ነበረ ከባለቤቴ ጋር የተጋባ ነው። 2002 አካባቢ ግን ፈጽሞ ምንድነው ልጅ መውለድ አልቻልንም። ልጅ የለም። ትዳር ውስጥ ገባን። በጸነሰች በ9 ወሩ ከውስጧ ወጣ፣ ሞተ። በሁለተኛም እንደምንም ብላ አረገዘች። በ6 ወሩ ወጣ፣ ሞተ። ሶስተኛም አረገዘች። ከዛ እሱም በሰባተኛ ወር ወጣ፣ እሷም ሞተች። ከዛ በኋላ ግራ ገባን። እንዲሁ እያልን ዘዴ ስጠፋ ወላጆቼ ይሄን ቻናል ሰጡኝ፣ Jesus Wonderful። ነቢይ ማየት ጀመርኩ። እኔ ነቢይ እስራኤልን ማየት ስጀምር ከቤት ወጣች። በቃ እሷ ውጪ ወጥታ እኔ ደግሞ ቤት ቁጭ ብዬ ቡና ስታፈላ ቤት ውስጥ ቁጭ ብዬ እሷ በር ላይ ነው የነቢይ እስራኤልን ድምፅ እንዳትሰማ ውጪ ቁጭ ብላ ነው ቡና በበር የምትሰጠኝ። እኔ ቤት ውስጥ ብቻዬን ቁጭ ብዬ ጫት እየቃምኩ አዲስ ኪዳን አነባለሁ፣ Jesus Wonderful ን አያለሁ። እንደዚሁ እያልን አንድ ቀን ነቢይ እስራኤል በህልሜ መጣብኝ። 2009 11ኛ ወር ቀኑ 6 ነው። 2009 ከሌሊቱ 6 ሰዓት ከ39 ደቂቃ ላይ ነቢይ እስራኤል ወደ እኔ መጣ። በህልሜ መጣ። ህይወት ሁሉ ሲስተካከል አየው። ደስ ብሎኝ ጻፍኩት፣ ነገርኳት። ስነግራት ተው እባክህ ይሄ እናንተ ጥንቆላ አለችኝ። ጴንጤ አትወድም፣ ስትወድ ደግሞ ነቢይ እስራኤልን ወደደች። ከዛ አንድ እድል ስጭኝና እሱ ጋር እንሄዳለን። ተስማማን። አሁን ፈተና ውስጥ ገባው ወገኖቼ፣ እኔ ፈተና ውስጥ ገባው። እሷን ይዤ ነቢይ እስራኤል ካልተናገረ completely ትዳሬ ይፈርሳል፣ እሷም ትለየኛለች። ያለኝ እድል እሱ ብቻ ነበር። ጴንጤ ጋር ሄድኩ። ምን አመጣው ልትለኝ ነው እሷ። ነቢይ አብዲ ሁሴንና ነቢይ እስራኤል ነበሩ።
በጭንገፋ የምትቸገሪ ሴት ብለው ከጉባኤ እሷ ተጠራች። በጉባኤ ላይ ወጣን። ከዛ ስንወጣ አምስት ልጆችን ትወልጃለሽ አላት። ሶስት ወንድና ሁለት ሴት ትወልጃለሽ አላት። ከዛ በኋላ የዛሬ ዓመት ወንድ ልጅ ይዘሽ ትመጫለሽ አላት። የው ወንድ ልጁ።
መሀን ከሆነ ሲያረግዝ ልጅ እንደሚያገኝ ያውቃል። እንደኔ አይነት ግን በጣም ያሳቅቃል። አርግዛችሁ ደክማችሁ ወልዳችሁ ባዶ እጃችሁን ስትተኙ እውነት ለመናገር ከሆነ በጣም ነው የሚሰማኝ እና ምንም በቃ በጣም ጭንቅ አይምሮዬ ከራሴ በላይ ሆነ። በቃ በጣም አይምሮዬ ታወከ እና በሱ የተነሳ ሄድኩኝ። 5 ሳንቲም አላወጣሁም። 5 ሳንቲም እጁን ጭኖ ነው የጫነው። በቃ አለቀ። 5 ሳንቲም የከፈልኩት ነገር የለም። እጁን ጫነ። በሁለተኛ ወር አረገዝኩ። እንትን እንኳን አልወሰድኩም ክትባት። እስቲ የሚመጣው ይምጣ። በቃ ከዚህ በኋላ ምንም አይነት ነገር አላደርግም። በዶክተር ቢሆን፣ በሐኪም ቢሆን፣ በኪኒም ቢሆን፣ በመርፌ ቢሆን ከዚህ በፊት ወልጄ ነበረ። ምጥ ሲይዘኝ ህይወት ፋና ገባ። እግዚአብሔር የተመሰገነ ወለድኩ።
አሞኝ ነበር ወደ guest house የገባሁት፣ ጨጓራ እና ማህፀን እጢ። ከዛ በኋላ እግዚአብሔር ሰው እግዚአብሔር በቃ ተፈውሰሻል ብሎ ነገረኝ። ከዛም በኋላ አሜን ብዬ ተቀብዬ ከ guest house ወጣሁኝ። እስመርምሩኝ ብዬ ስል ምንም የለብሽም አሉ። ልጄ ድንገት ታመመ፣ ጉበት። ከዛ አይኑ ቢጫ ነው፣ ሽንቱም ደም ነው የሚመስል፣ በቃ ሊሞት ነው የሚመስለው እንዲህ ጥብቅ ብሎ። ሐኪም ቤት ስወስደው አይ ይሄ ትንሽ እንየውና ውጭ ነው እንጂ ይሄ እንትን የሚል አይደለም አለ። እሺ ብዬ ይዤ ወደ ቤት ሲሄድ ዘይቱን ያ የተጸለየበትን ዘይት በውሃ አድርጌ ሰጠሁት። ከዛ እሱ ጠጣ። ይኸው ምንም ነገር ወዲያው ወዲያው ነው የዳነው።
ልጄ ታማ ደም የለም ተብላ አዳሬ ሆስፒታል ነበረች። ከዛ እዚህ ለእሷ የሚሆን ደም ስለሌለ ወላይታ ሶዶ ተብሎ እነሱ ጻፉ። ከዛም በኋላ ወደዚህ መጡ። ልጅቷ አብጣለች። ጡትም አትወስድም፣ ምግብም ወተትም ምንም አትበላም ልጅቷ። ሰው እንደው ሐኪም ቤት እያለው ቤትም እያለው ልጅቷ አልሞተችም እስካሁን አለች ብሎ እየደወሉ ነበር። ወደዚህ መጣውና ጠራኛ፣ አገለገለ። ደሟ ተመለሰ እንደተባለ የልጅቷ ደም ዘይት ጸልዮ ሲሰጠው ደሙ ተመለሰ። ከዛም ወዲያ ልጅቷ ታማ ማታ።